እንዴት አረፈድክ?
እንደምን ሁሉ መልካም።
ሁሉ አምል Super Sunday ቆንጂት በቴክኒኩ አለች። በመላው ዓለም የቀጥታ ስርጭት ላይ እንገኛለን። ጣቢያው ተወዳጁ ብስራት ኤፍኤም 101.1 ነው። ሲቲ ወይስ አርሰናል? መምህሩ ወይስ ደቀ መዝሙሩ? መድፉ ያለ superstar ኡ ኦዴጋርድ ከሲቲ ፊት፣ በተለይ ደግሞ ኤርሊንግ ሃላንድ እና በፕሪሚየር ሊጉ በጣም ጥሩ የጎል ማስቆጠር ጅማሮ አከናውኗል። በእርግጥ በቻምፒየንስ ሊግ ሲቲ ከኢንተር ሚላን፣ ከኢንዛጊ ኢንተር ሚላን ዳግም ተቸግሮ አይተነዋል። በፕሪሚየር ሊጉ ግን የጎል ማሽኑ ከመድፉ ጀነራሎች፣ ከመድፉ special force ኦች ሳሊባና ማጋሊሽ ፊት።
በትክክል።
ዛሬስ?
በአለፉት አምስት ጨዋታዎች በሁሉም ውድድሮች አርሰናል አንድ ጎል ነው ያስተናገደው። ያቺ ጎል ከብራይተን ጋር በነበረው ጨዋታ ነው። ዴክላን ራይስ በቀይ ካርድ ከተሰናበተ በኋላ በ10 ከተጫወቱ በኋላ የተቆጠረች ጎል ነች። ከዛ ውጪ አርሰናል ጎል አላስቆጠርም። በአንጻሩ በአራት ጨዋታዎች ዘጠኝ ጎሎችን ከመረብ ያሳረፈ አጥቂ የያዘው የማንቸስተር ሲቲ ጠንካራ የማጥቃት መስመር አሁን አርሰናል እየተወደሰበት ካለው የመከላከል መስመር ጋር የሚደረግ ፍልሚያ ይሆናል ተብሎ ይጠበቃል። አምና ሁለቱ ጨዋታዎች በአርሰናል 4 ነጥብ ወሳጅነት March ላይ፣ ማን ነው፣ March ላይ 0-0 ተጠናቀቀ ኢቲሃድ ላይ። ከዛ አስቀድሞ ደግሞ በአርሰናል ሜዳ 1-0 በሆነ ውጤት በጋብሪኤል ማርቲኔሊ ጎል አርሰናል አሸንፎ 3 ነጥብ ወሰደ። ከ2 ዓመት በፊት ሲቲ በደርሶ መልስ 7-1 ነበር ያሸንፈው። 4-1ና 3-0 በሆነ ውጤት ማሸነፉን እናስታውሳለን። ያለፉት ሁለት season ኦች ምርጥ ቡድኖች፣ ሁለቱ ምርጥ እና ጥሩ እንቅስቃሴ የሚያደርጉ ክለቦች፣ ምርጥ አሰልጣኞች፣ ኮከብ ተጫዋቾች ፍልሚያ ነው። በእንግሊዝ ፕሪሚየር ሊግ ከቅርብ ጊዜያት ወዲህ እያደገ የመጣ፣ የየርገን ክሎፕ መሄዳቸውን ተከትሎ ደግሞ፣ እሳቸውም እያሉ እንደገና ደግሞ መሄዳቸውን ተከትሎ ደግሞ ወደፊት የመጡት ሁለት አሰልጣኞች ትንቅንቅ ብለን ልናስቀምጠው እንችላለን። የፔፕ ጓርዲዮላ ቡድን እንግዲህ ትልቁ ክስ እየተሰማ ነው አይደል? የክፍለ ዘመኑ ክስ ተብሎ እየተገለጸ ይገኛል ኤፍሬም። እና ሁሉም ተጋጣሚዎቻችን፣ ሁሉም ማንቸስተር ሲቲን የሚፋለሙ ክለቦች ከምድረ ገጽ እንድንጠፋ ይፈልጋሉ በዚህ ክስ ምክንያት የሚል አስተያየትም ሰንዝሯል። አሁን ሲቲ ብዙ ጊዜ እንዲህ አይነት የፈተናዎችን ባለፈው 2015-16 የውድድር ዘመን ላይ በአውሮፓ እግር ኳስ ማህበር ሲከሰስ፣ ከዛ በኋላም በዊኪሊክስ፣ በፉትቦል ሊክስ አማካይነት የማንቸስተር ሲቲ ገበናዎች በጀርመኑ ጋዜጣ ደር ሽፒግል ከወጡበት ጊዜ ጀምሮ እንዲህ አይነት ነገሮች ሲከሰቱ የበለጠ ውጤታማ ለማድረግ ተጫዋቾችን ይጠቀምበታል ፔፕ ጓርዲዮላ። እና ከዚህ ጨዋታ ማስቀድሞ አብዛኛውን ነገር የተከበብነን፣ የተጠላነን፣ ተጋጣሚዎቻችን አይፈሩንም የሚለውን ነገር ለማንሳት ሞክረዋል። ሁለተኛው አርሰናልን በደንብ credit ሰጥቷል ፔፕ ጓርዲዮላ። ሁሉም ሰው እየተመለከታቸው ነው፣ እያደጉ መጥተዋል። አመት በአመት እየጨመሩ መጥተዋል። High pressing አላቸው። ከዛ በኋላ መከላከላቸው በጣም ጥብቅ ነው። በ transition እንቅስቃሴዎቻቸው አስደናቂዎች ናቸው እና በጣም የተሟላ ቡድን ነው። ከዚህ ቡድን ጋር ነው የምንጫወተው በማለት ለተጋጣሚውም ዋጋ ለመስጠት ደፍሯል። የ squad depth ኣቸውን የተለያየ ነገር በማንሳት አርሰናልን appreciate አድርጓል። ሚኬል አርቴታም ለማንቸስተር ሲቲ እና ለፔፕ ጓርዲዮላ of course የሚሰጠውን ክብር እናውቃለን። አብሮ በመስራቱ ብቻ ሳይሆን በውጤታማነታቸው ወደ ሻምፒዮኖቹ ቤት ነው የምንሄደው። ብዙ ነገሮችን በማሸነፍ ብቻ የማይገልጡ፣ በየጨዋታው dominance ያላቸው የበላይ የሆኑ ተጋጣሚዎቻችን ቦታ ነው የምንሄደው እና በዚህ ጨዋታ ላይ አንድ step ማደጋችንን፣ ለፉክክሩ መቅረባችንን ማሳየት መቻል አለብን በማለት ከጉዳቶቹ በላይ የጨዋታውን important መሆን ለማንሳት ነው የሞከረው። እንግዲህ 99 ጎሎችን ያስቆጠረው የማንቸስተር ሲቲው አጥቂ ኤርሊንግ ብሮት ሃላንድ ከዊሊያም ሳሊባ በጣም የምንመለከተው ትንቅንቅ ይሆናል። ቡካዮ ሳካ ከአርሰናል ስድስት ጎሎች ውስጥ አምስቱ ላይ በቀጥታ ተሳታፊ ነው። አራቱን assist አድርጓል። አንዷን ጎል አስቆጥሯል። እሱ ከጎቫርዲዮል ጋር የሚያደርገው ትንቅንቅ በጣም በጉጉት የሚጠበቅ ነው። አርሰናል creative midfielder ኡን፣ ዋናውን ኮከቡን፣ ካፕቴኑን ማርቲን ኦዴጋርድን አጥቷል። ስለዚህ more ይህንን ሚና እንደ ቡካዮ ሳካና ካይ ሃቫርትስ ወደ attacking midfielder እየወረደም ጭምር እንዲወጣ ይጠበቃልና ሃቫርትስ ከሮድሪ የሚኖረው ሚና በጣም ይጠበቃል። ጀርሚ ዶኩ ከዩሊን ቲምበር የሚኖረው ትንቅንቅ ይጠበቃል። የተጫዋቾች አንድ ለአንድ ግንኙነት ኤፍሬም፣ የአሰልጣኞች የታክቲክ ቀመር።
አሰልጣኞች ይህን ጨዋታ ለመደምደም ይዘዋቸው የቀረቧቸው የጨዋታ ስልቶች ባለፉት ጊዜያት ውስጥ በጣም መነጋገሪያ ሆኖ ተመልክተናቸዋል። በኋላ በአንተ ፕሮግራም ላይ በቀጥታ ስቴዲየሙ ላይም ነበርክ፣ ትነግረናለህ። ያ ጨዋታ 0-0 ሲጠናቀቅ ትልቅ ነጥብ ለሚካኤል አርቴታ ያሉት ነበሩ በወቅቱ። ግን ፕሪሚየር ሊጉ ሲጠናቀቅ ያቺው 2 ነጥብ ብትኖር ኖሮ አርሰናል ከማንቸስተር ሲቲ ያነሰ ጎል ነበር ያስተናገደው። ምናልባት በፕሪሚየር ሊግ አናት ላይ የመሆን እድል ያገኝ ነበር። እነ ቶትናም ነጥብ እንዲያስጥሉት ሲቲን የመጠበቁ ነገር መጨረሻ ጨዋታዎች ላይ አይኖርም ነበር እና ያንን ጨዋታ በቁጭት የሚያነሱት የአርሰናል ደጋፊዎች አሉ እና አሁንም በ2 ነጥብ ልዩነት በፕሪሚየር ሊጉ በተቀራራቢ ደረጃ ላይ ሆነው ተገናኝተዋል። ግን በ season ኡ የመጀመሪያ ጊዜ ላይ ነው የተገናኙት። የመጨረሻው ወሳኝ ምዕራፍ ላይ አልተገናኙም፣ ልክ አምና ሁለተኛው ጨዋታ ኢቲሃድ ላይ እንደተደረገው። ነገር ግን ፕሪሚየር ሊጉ የሚጠናቀቀው በ1 ነጥብ፣ በ2 ነጥብ፣ አንዳንዴም በ3 ነጥቦች margin ውስጥ እየሆነ ከመጣ ስለቆየ እንዲህ አይነት ጨዋታዎችን ማሸነፍ የሞት የሽረት ጉዳይ ተደርጎ መታሰብ አለበት ለሚሉ ደጋፊዎች የዛሬው ጨዋታ መቼም ቢደረግ፣ በ season ኡ መጀመሪያም ላይ ቢደረግ በወሳኝነቱ ግን ዝቅ የማታደርገው ጨዋታ ነው ብለው የሚገልጹት አሉ። አርሰናል ከማንቸስተር ሲቲ።
አዎ፣ የዛሬው head to head የጋርዲዮላና ማይክ አርቴታ ግንኙነት እንግዲህ 10ኛ ይሆናል ፍቅር። በዚህ ግንኙነት የመምህሩ የበላይነት በጣም አስደናቂ ነው። በተለይ ባለፉት ተከታታይ የፕሪሚየር ሊግ ጨዋታዎች ላይ ነው ይሄ ቁጥር። የመጨረሻው ጨዋታ በተለይ ከካራባኦ ካፕ ማን ነው ከዚህ ከኮሚኒቲ ሺልድ ፍጥጫ ውጭ ያለው ማለት ነው፣ ከሲቲ እና አርሰናል የነጥብ ጨዋታ ጋር በተያያዘ የፕሪሚየር ሊግ ጨዋታ ጋር በተለይ ከ6 ወራት በፊት ኢቲሃድ ላይ ትሪቡን ስፖርት የተከታተለው ጨዋታ ላይ ያ ጨዋታ ጠንቃቃው አርቴታና ከሲቲ ከዋክብት ፊት የነበረው የሳሊባ፣ ማጋሊሽ፣ ቤን ዋይት አርሰናል በጣም deep የሚከላከል፣ ከዛ ውጪ በስትራቴጂ የጨዋታ ውጤቱና አላማና የ season የሻምፒዮን ፉክክር target ኡ የገባው ቡድን መስሎ ቀርቦ ነበር። ትክክል ነው። በዛ ጨዋታ ላይ ኦዴጋርድ ነበረ ኢቲሃድ ላይ። ዛሬ ኦዴጋርድ የለም። የበለጠ ኦዴጋርድ ሳይኖር ደግሞ አርሰናል የጎል እድሎችን የመፍጠር አቅሙ ይቀዘቅዛል፣ የማጥቃት ሀሳቡ ይቀየራል። ግን ሌላ መልክ አለው አርሰናል። ምስጋና ለዚህ ለ set piece specialist አሰልጣኙ፣ ከ4 ዓመት በፊት ራሱ ከጋርዲዮላ coaching staff ነው አርቴታ ያስኮበለለው ከኢትሃድ ወደ ኤምሬትስ፣ ኒኮላስ ጆቨር። ይሄ ተጫዋች፣ ይሄ አሰልጣኝ በተለይ በላቀ ልምድ የመድፉ የቆሙ ኳሶች quality ን ከፍ አድርጓል። አርሰናል possess አድርጎ መጫወት ሲቸገር፣ አርሰናል በጣም dominate አድርጎ ተጋጣሚዎችን ከሚታወቅበት የጨዋታ ቀለሙና መልኩ ሲወጣ ከቆሙ ኳሶች የሚያስቆጥር፣ ከ corner kick ኦች ወይም ከማዕዘን ምቶች የሚያስቆጥር፣ ከቅጣት ምቶች ጎሎችን የሚያስቆጥር የ heading quality ው ከፍ ያለ ቡድን ሆኗል። ካምና አንስቶ ይሄ ሪከርዱ ከሁሉም ቡድኖች average ከሚባሉ እንኳን ቡድኖች የተሻለ አድርጎታል። አንዳንድ ቡድኖች እንደዚህ አይነት ብቻ ቀለም ይኖራቸዋል። ከዚህ አንጻር በተለይ በ North London derby ጨዋታ ልክ የዛሬ ሳምንት በ Super Sunday እንደዚሁ ከዶሮዋ ፊት የታየው የጋብሪኤል ማጋሊሽ አይነት heading ዛሬም ስትራቴጂ ላይ በተለይ ከጨዋታ ዝግጁነት አንጻር አርቴታ የሚያቅደው እንደሚሆን ተናግሯል። ጋርዲዮላ ግን ስለ mind game ኡ ተውትና አርሰናል አምና ወደ ኢትሃድ ሲመጣ ይዞት ከመጣው የጨዋታ style ና ዝግጁነት በጨዋታውም ከነበረው ውጤት የተሻለ ነገር ብዙ አንጠብቅም ብሏል። በተለይ ደግሞ ከኦዴጋርድ ጉዳት ጋር ፍቅር በጣም ተጫዋቹ አርሰናል እንደሚጎዳ ተናግሮ ግን ኦዴጋርድ ሳይኖር በቻምፒየንስ ሊግ በቤርጋሞ ግዛት አትላንታ ቤርጋሞ ጋር በነበረው ጨዋታም ሁለት የጎል እድሎችን ነበር አርሰናል የፈጠረው። በክረምቱ ገበያ ላይ የ sharp የዚህ destroyer የምትለው የ box አጥቂ ያለመግዛቱ፣ ለምሳሌ ማርቲኔሊ ያባከነውን ኳስ ከአትላንታ በረኛ ፊት ስታይ የዴቪድ ሬያ የላቀ ሚናና በዛ ጨዋታ ስፓይደርማን ነበር ይሄ ኮከብ ስፔናዊ ግብ ጠባቂ። በተለይ አርቴታ ምን ያህል stick አርጎ ራምስደልን ሰውቶ እዚህ ተጫዋች ላይ ማተኮሩ ምን ያህል ያሰልጣኙን quality ና ታታሪነት ማሳያ ይመስለኛል። ተጫዋቾች ላይ በጣም ወደ superstar ነት ሲቀየሩ የአሰልጣኞች ሚና ወሳኝ ነው። ፍቅር፣ ዴቪድ ሬያ ባይኖር በዛ ጨዋታ አትላንታ ቢያንስ 1-0 የማሸነፍ እድል ነበረው። በማጥቃት እንቅስቃሴ ያለ ኦዴጋርድ የሚቸገረው አርሰናል ለጋስፔሪኒ ታክቲክ የተፈተነ ቡድን ሆኖ ታይቶ ነበር። ግን በዛ ጨዋታም አርሰናል
ጎል
ሳያስተናግድ ወጥቷል። ጎል ያገባል፣ ጎል የማይቆጠርበት ሆኗል። ጎል አያስተናግድም። ከ set piece በጣም king የሆኑ ተከላካዮችን ይዟል። ጎልም የሚያስቆጥሩ ናቸው። ከዚህ አንጻር ምናልባትም በዛሬው ጨዋታ ልክ ትሪቡን እንደተከታተለው የዚህ የኢትሃዱ ጨዋታ ከ6 ወራት በፊት እንደነበረው deep የሚከላከለው ነገር ግን በመልሶ ማጥቃት ለመሄድ ጥረት የሚያደርገው፣ ከቆሙ ኳሶች ለመቀመር ጥረት የሚያደርገው መድፈኛ ልናይ እንችላለን። ማንቸስተር ሲቲ በተሟላ squad ይቀርባል።
በአምና ጨዋታ ለምሳሌ 19 ጎሎችን ከአምናው ጨዋታ በፊት አርሰናል በስድስት ጨዋታዎች በኢቲሃድ trip ኦች በስድስት ጨዋታዎች 19 ጎሎችን አስተናግዶ ነበር። አምና ግን ለምሳሌ ሲቲ 96 ጎል አስቆጥሯል። ኤፍሬም፣ አንድም ጎል አርሰናል ላይ አላስቆጠርም። በሁለቱ ጨዋታዎች በደርሶ መልሶቹ ከሲቲ 96 ጎሎች ውስጥ አርሰናል ላይ የተቆጠረ ጎል የለም። 264 የጎል ሙከራዎችን አድርጓል ማንቸስተር ሲቲ በአምና በፕሪሚየር ሊጉ። አርሰናል ላይ ሁለት ሙከራዎችን ብቻ ነው ያደረገው። አንድ ሜዳ ላይ በነበረው ጨዋታ፣ አንድ ከሜዳ ውጭ በነበረው ጨዋታ። እነዛ ሙከራዎች ያደረጉት ተከላካዮች ናቸው። ጆስኮ ጉቫርዲያል ኤምሬትስ ላይ፣ ናታን አኬ ኢቲሃድ ላይ ሙከራዎቹን እንኳ ያደረጓቸው። የአርሰናልና ሲቲ ሲገናኙ more አሁን defense የሆነው defensive approach እና ተከላካዮች more እየጎሉበት የመጣ ጨዋታ መሆኑን መናገር የምንችል ይመስለኛል። በጣም ጥብቅ መከላከል፣ በተለይ ሚኬል አርቴታ ወደ አርሰናል ከመጣ በኋላ የአርሰናል መከላከል በቁጥሮችም ጭምር እየተሻሻለ መጥቷል። 2021-22 ላይ 48 ጎል ያስተናገዱት በሊጉ፣ አምና 29 ጎሎችን ብቻ ነው ያስተናገዱት ኤፍሬም። 2024 ከገባ በኋላ ከሜዳቸው ውጪ 10 ጨዋታዎችን አከናውነዋል። በዘጠኙ አሸንፈዋል። አንድ አቻ ነው የተለያዩት። ጓርዲዮላ እንደተናገረው እሱንም አቻ የተለያዩት ከኛ ጋር ነው ብሏል። እና በዘንድሮም ውድድር ቅድም ሳነሳልህ ነበር፣ አንድ ጎል ነው ያስተናገዱት በብራይተን 10 ተጫዋች በሆነው በተጫወቱበት ጨዋታ። ከዛ ውጪ defensive approach በጣም ጠንካራ ነው። አርሰናል አሁን በጣም እየተማመነበት ያለው ነገር ይሄ ኳስ እንደ ልብ በተጋጣሚ ክልል ላይ ደርሶ ሙከራዎችን ማድረግ፣ ማስጨነቅ፣ እንደዚህ አይነት ነገሮቹ እየቀነሱ መጥተዋል። የ hold የማድረግ የ possession ጨዋታው ዘንድሮ ቡድን ላይ በተወሰነ መልኩ ተቀይሮ ተመልክተነዋል። የተጫዋቾች ጉዳት፣ እንደገና ደግሞ የ approach ም ለውጥ፣ deliberate የሆነ የ approach ለውጥ የሚያደረገ ነው የሚመስለው ቡድኑና ይህ መከላከሉን የበለጠ አጠንክሯል። Season ኑም ከመጀመሩ በፊት የዊሊያም ቲምበር መመለስ እንደ አንድ አዲስ ፈራሚ ቆጥረው ያስፈረሙት ወሳኝ ተጫዋች defensive ቦታ ላይ የሚጫወተውን ተጫዋች ነው፣ ሪካርዶ ካላፊዮሪን። እና አሁን በሁለቱ ቡድኖች መካከል ዘንድሮ ሲቲ በጣም ጎል የሚያስቆጥሩ ቡድን፣ በተለይ ኤርሊንግ ብሮት ሃላንድ በእንዲህ አይነት አጭር ጨዋታ ሀትሪኮችን እንደ ልብ የሚሰራ አይነት ተጫዋች ሆኖ የቀረበበት ጎል የሚያስቆጥር ተጫዋች። በአንጻሩ አርሰናል እስካሁን ስድስት ጎል ነገር ግን አንድ ጎል ያስተናገደ ቡድን፣ ብዙ ጎል ያላስቆጠረ ቡድን ነው አርሰናል። ሲቲ ካስቆጠራቸው ነገሮች አንጻር ስታየው ሰፊ gap አለው። አምና አርሰናል free scoring ቡድን ነበር። ዘንድሮ ግን መከላከሉን trust ያደረገ ቡድን ነው እና ይሄ መርሃ ግብር ደግሞ ሁለቱ መርሃ ግብሮች የቶትናም ጨዋታ፣ የማንቸስተር ሲቲ ጨዋታ በማይሆን ሰዓት ወይ ደግሞ መጀመሪያ ነው የደረሰብህ፣ rhythm ህን በደንብ ባላገኘበት ሰዓት፣ ነጥብ መጣል ዋጋ በሚያስከፍልበት ሰዓት፣ አሁን አርሰናል ነጥብ የሚጥል ከሆነ በዚህ ጨዋታ gap ኡ ሰፊ ይሆናል። Chase ማድረግ የምትጀምርበት፣ የምታሳድድበት፣ ከላይ ያሉትን ቡድኖች የምትከተልበት ነገር አስቀድሞ ይጀምርብሃል። Extra effort የሚጠይቁ መርሃ ግብሮች ውስጥ እንድትገባ ያደርግሃል። ከዚህ አንጻር እንግዲህ የዛሬው ጨዋታ ባለፉትም ሁለት ሶስት ጨዋታዎች በቶተንሃም፣ በአትላንታ ከተመለከትነውም አንጻር more የሚኬል አርቴታና የአርሰናል አጨዋወት በጥንቃቄ ላይ ያተኮረ ይሆናል ተብሎ ነው የሚታሰበው። የሳሊባና ጋብርኤል ጥምረት ኤርሊንግ ብሮት ሃላንድን በመቆጣጠር ላይ ያተኮረ፣ በባዶ ለባዶ ጨዋታ ላይ በተለይ ዊሊያም ሳሊባ ብሮት ሃላንድን እንዴት እንዳቆመ የምናስታውሰው ነው። ያ ዛሬም ይቀጥላል ተብሎ ነው የሚታሰበው። አሁን አርሰናል ላይ መከላከሉን ስትመለከት አንድ ለአንድ አይደለም የሚከላከሉት እኮ፣ ራሱ ጓርዲዮላ አንድ ለአንድ አይደለም፣ ሁለት ሶስት እየሆኑ ጥቃቶችን የሚያቆሙበት መንገድ ያስደንቃል ሲል ጓርዲዮላ ተናግሯል።
እንደ team የደረጀ ነው።
የትኛውንም ጨዋታ ላለማጣት፣ ጎሎችን ላለማስተናገድ የ defense ኡ ንቃት፣ ከዛ ደግሞ defense ኡን cover ለማድረግ አማካዮችና የማጥቃት መስመር ላይ ያሉ ተጫዋቾች space ኡን የሚያጠቡበት መንገድ ለተጋጣሚዎች፣ ለየትኛውም አይነት ተጋጣሚዎች አርሰናል ጎሎችን እንዳያስተናግድ የሚያደርገው ሆኗል። በፍጥነት ነው block የሚያደርጉት፣ በፍጥነት ነው የዴቪድ ራያን ግብ ለማዳን እንቅስቃሴ የሚያደርጉት። ከዚህ ጠንካራ መከላከል የሚያልፉ ኳሶችን ደግሞ ቅድም ስታነሳው ነበር። በጣም ጥሩ አቋም ላይ የሚገኝ በረኛ በአስደናቂ ሁኔታ ሲያድን እና ለቡድን ውጤት ማማር ከፍተኛ አስተዋጽኦ ሲያደርግ እንመለከታለን። ስለዚህ ሚኬል አርቴታ በአውሮፓ ውስጥ በጣም ድንቅ የሚባል መከላከል እየመሰረተ ነው ወይ የሚለውን አስተያየት የሚያጠናክሩ ጨዋታዎችን ነው እየተመለከትን ያለ ነው። በጓርዲዮላና በጆዜ ሞሪኖ መካከል ያለ hybrid የሆነ የተቀላቀለ አሰልጣኝ እየተፈጠረ ነው ወይ ብለን እንድናስብ የሚያደርግ ድንቅ መከላከልን ነው እየተመለከትን ያለ ነው። የመስመር ተጫዋቾቹ ፍጥነት ወደ መከላከል እንቅስቃሴ እንዲገቡ የሚያደርግ፣ መሀሉ የሚዘጉበት መንገድ፣ አሁን ተጫዋቾች ጎሎ በአርሰናል በኩል ቁልፍ ቁልፍ የሚባሉ ተጫዋቾች ዴክላን ራይስ ያልነበረበትን ጨዋታ እናስታውሳለን። ዴክላን ራይስ ከኦዴጋርድ ያልነበረበትን ጨዋታ እናስታውሳለን። ኦዴጋርድ ብቻውን በቻምፒየንስ ሊግ ያልነበረበትን ጨዋታ እናስታውሳለን። በ defensive ቦታዎች ላይ የተፈረሙ ተጫዋቾች ቶሚያሱን ጨምሮ አማራጮች በዚህ በግራ መስመር አሁን ዚንቼንኮን፣ ቶሚያሱን በዛ መስመር የሚጫወቱ ተጫዋቾች የሉም። ዩሊየን ቲምበርን ነው invert አድርጎ እየተጫወተ ያለው ኤፍሬም። ሚኬል ሜሪኖ መፍትሄ ይሆናል ተብሎ የመጣ ተጫዋች ነበር፣ እስካሁን ጉዳት ላይ ነው። እነዚህ ሁሉ ተጫዋቾች ባልነበሩበት ሰዓት ግን አርሰናል 2 ነጥቦችን ነው drop ያደረገው በፕሪሚየር ሊጉ፣ በቻምፒየንስ ሊጉ 2 ነጥቦች ነው drop ያደረገው። ስለዚህ የአርሰናል approach የሚታወቅ ነው። Defensive ይሆናል። ቅድም እንዳልከው ከ set piece ከተለያዩ አጋጣሚዎች ጎሎችን ለማስቆጠር ጥረት ያደርጋል። የማንቸስተር ሲቲን የመስመርም እንዲሁም ደግሞ በረጅም የሚጣሉ ለሃላንድ የሚጣሉ ኳሶችን፣ ቀጥተኛ ኳሶችን ለማቆም በንቃት ላይ የተመሰረተ መከላከል ተመራጭ ያደርጋል። ይሄ ለአርሰናል የሚታወቅ የሚገመት ይመስለኛል። ትልቁ ጉዳይ ሲቲ ሜዳው ላይ ነው የሚጫወተው። የ3 ነጥብ ጨዋታ አይደለም። አርሰናልን ወደ ኋላ የመመለስ ጉዳይ ነው። ይህን ጨዋታ ስታሸንፍ በአመቱ ዋና ተቀናቃኝህን ወደ ኋላ የመመለስ ጉዳይ ነው። ስለዚህ ፔፕ ጓርዲዮላ ይህንን መከላከል ለማለፍ ምን አይነት approach ይዞ ይመጣል የሚለው የበለጠ የበለጠ የሚጠየቀው ጥያቄ ይመስለኛል።
ያው ከተሟላ squad ጋር ሲቲ ይቀርባል። ማስተሩ ጋርዲዮላ ከ super ማይክ አርቴታ። በተለይ አሁን አንድ ትልቅ ጥያቄ አለ። ሲቲ ከአርሰናል Super Sunday፣ የኢቲሃዱ ቢሊዮነር በተለይ በበጀትም ጥሩ የሚንቀሳቀሰው ግን ባለፉት ዓመታት የነበሩት ሪከርዶችን ስታይ ከዩናይትድም ራሱ ከአርሰናልም በጣም ያነሰ በጀት ይዞ በጣም በተጠና የቡድን squad ና ግንባታ ወደፊት የመጣው፣ አሁን ሳቪኒዮን ጨምሮ ይህ ብራዚላዊ ማህሬዝን ይመስላል ፍቅር፣ ኤርሊንግ ሃላንድ፣ ኬዲቢ፣ ኬቨን ደብሮይኔ በቻምፒየንስ ሊግ ምሽት መጠነኛ ጉዳት አጋጥሞታል፣ ግን ለጨዋታው fit እንደሚሆን እየተነገረ ይገኛል። ከዛ ውጭ በርናርዶ ሲልቫ፣ ኢልካይ ጉንዶጋን ጨምሮ የሲቲ master class ኦች ሁላ ከኢትሃድ አሉ። ማንቸስተር ሲቲ በጋርዲዮላ ዘመን ትልቁ የዓለም እግር ኳስ ክለብ ሆኗል። ቻምፒየንስ ሊግን ደጋግሞ ማሸነፍ ባይችልም የእንግሊዝ እግር ኳስን ተቆጣጥሯል። ባለፉት 4 ዓመታት ማንም ያልፈጸመውን back to back አሸንፏል። ለአምስተኛውም ቀዳሚ ተገማች ነው። ጥሩ ተፎካካሪው አርሰናል ነው። Trust the process ማይክ አርቴታ በ4 ዓመት የደረጃው በሂደት በ process ውስጥ ለሌላ የዓለም እግር ኳስ ክለቦችም እንደ lesson የሚቆጠረው የአርሰናል ዳግም ወድቆ መነሳትና ማንሰራራት ከ North London forever በዋንጫ ስኬት መደምደም አለበት። የሚሊዮኖች ጥያቄ ነው ፍቅር፣ የብዙዎች ጥያቄ ነው። ጋሪ ኔቭልም ያንን ያነሳል። አሁን አርሰናል እውነተኛ የሲቲ ሻምፒዮንነት ተፎካካሪ ብቻ ሳይሆን ለዛ የደረጀ ቡድን የገነባ step by step ልክ ጋርዲዮላ እንደጠቀሰው በየአመቱ አርሰናል መሻሻሎችን የሚያሳይ በጣም ተደናቂ የተመሰከረለት ቡድን መሆኑን ይናገራል። Investing a lot ይላል። ያውም በጣም ደግሞ ቡድኑን በመገንባት በማዋቀር ውስጥ በገበያውን በጣም የነቃ ተሳትፎ ያከናወነ ቡድን መሆኑን ይናገርና በ process ኡ የደረጀው ቡድን ግን ሌሎች ሰዎች የሚጠይቁት የመድፉ ደጋፊዎች ምኞትም 20 ዓመታት የተናፈቀው የፕሪሚየር ሊግ ዋንጫን፣ ከ20 ዓመታት በላይ የተሻገረው የፕሪሚየር ሊግ ዋንጫን ለማሸነፍ በሲቲ perfection ደረጃ መድረስ እንደሚጠበቅ አርቴታ ራሱ ያምናል። ፍቅር፣ ሲቲን ማሸነፍ አርሰናል ባለፉት 2 ዓመታት የመጀመሪያው በተለይ ካቻምና 247 ቀናት መርቶ ለሲቲ የለቀቀው ዋንጫን አምና 38 ሳምንት አንገት ለአንገት ተናንቆ ደጋፊዎችን በሚያስቆጩ እነዛ የአስቶን ቪላ አይነት፣ የዌስትሃም፣ የፉላም አይነት ማስታወሻዎች ብቻ ሳይሆን ከሲቲ ደግሞ አምና 4 ነጥብ የነጠቀው አርሰናል ከሲቲ 6 ነጥብ የመንጠቅ፣ እንደገና ከ squad depth ከልምድ አንጻር አሁንም ከቡድን አማራጭ አንጻር የሲቲና የአርሰናል የቡድን ጥልቀትን table ላይ ብታስቀምጠው የሲቲ የተሻለ ነው። ምንም ለጥርጥር፣ ለውድድር፣ ለፉክክር የሚቀርብም አይደለም ለኔ። በተለይ አርሰናል በጣም እንደ አርቴታ ገለጻም ከሆነ ኦዴጋርድ፣ ሳሊባ፣ ማጋሊሽ፣ ራይስ፣ ማርቲኔሊ፣ ቡካዮ ሳካ፣ ዴቪድ ሬያ አይነት በጣም ወሳኝ አይነት ተጫዋቾቹን lose ካረገ ዋጋ የሚከፍል ቡድን እንደሆነ ደጋግሞ እየታየ ነው። ፍቅር፣ አሁን ያለ ራይስ አርሰናል ሲገባ፣ ያለ ኦዴጋርድ ሲገባ ተቸግሯል፣ ግን አሸንፏል። በተጠና የጨዋታ ስትራቴጂ ሰሜን ለንደን ደርቢ ዶሮዋን ቶትናም ማሸነፍ ብቻ ግን ለቀጣይ ማረጋገጫ አይሆንም። በእግር ኳስ በጣም balance የሆነ depth ያለው squad ይፈልጋል። Sharp አጥቂዎች ይፈልጋል። በጣም እንደ ሳሊባ፣ ማጋሊሽ አይነት አሁን ከሪዮ ፈርዲናንድ፣ ቪዲች፣ ጆን ቴሪ፣ ከነ አሌክስ፣ ከነ ካርቫዮ፣ ከነ ብሩስ ከማካሊስተር፣ ስታም፣ ሮኒ ዮንሰን፣ በጣም ከፕሪሚየር ሊጉ ድንቅ ተከላካዮች ራሱ ቫንዳይክን ጨምሮ መፎካከር መወዳደር የሚችሉ ኮምፓኒ፣ ሩበን ዲያዝ፣ አካንጂ፣ አኬ alert የሲቲ ተከላካይ መስመር እንዴት ሲቲ የፕሪሚየር ሊጉን ዋንጫ dominate ለማድረጉ አንዱ ማሳያ ነው። ይህንን ገንብቷል አርቴታ። ጠንቃቃ ነው። እንደየተጋጣሚ ባህሪ የሚለያይ ጨዋታ ታክቲክ ይተገብራል። ከቆሙ ኳሶች በጣም ውጤታማ ነው። አማራጭ የአርሰናል ደጋፊዎች የማጥቃት ተስፋ ነው በዛሬውም ጨዋታ ላይ። ያለ ኦዴጋርድ ግን አርሰናል ኳሱን possess ለማድረግ፣ እንደ ወትሮ dominate አድርጎ ለመጫወት፣ በቀጥተኛም ሆነ የመስመር የ build up አጫወት በ counter ም ለመሄድ የሚቸገር አይነት ቡድን ይሆናል። በዚህ ሂደት ውስጥ deep የሚከላከለው የመድፉ ጦር በቀጣይም እግር ኳስ ነው። ከቅጣት፣ ከጉዳት፣ ከተመሳሳይ መሰል ጉዳዮች አንጻር፣ ከ depth አንጻር አሁንም በሲቲ ሚዛን የሚቀመጥ ቡድን አይደለም። ፍቅር፣ ግን በጣም competitive ቡድን ተገንብቷል። በማን? በማይክ አርቴታ ጥረት። ይሄ ቡድን ዋንጫ ካላሸነፈ ታሪክ ሆኖ መታወሱ ያጠራጥረኛል ይላል ማን? ጋሪ ኔቪል። የሚያስኬድ ሀሳብ ይመስለኛል። ፍቅር፣ በተለይ አምስተኛው ዓመት ዘንድሮ፣ ቀጣይ ስድስተኛው ዓመት፣ ሰባተኛው ዓመት ሳትል በ4 ዓመት የጎለበተው ቡድን በሲቲ perfection ሲደርስ አርሰናል ከመልካም ትውስታዎቹ ጋር ከመጥፎ ክፍተቶቹ ተምሮ ዘንድሮስ ምን ያሳየናል? እንደ ዛሬው አይነት ጨዋታ አንዱ lesson test ነው።
Best መሆን ካለብህ you have to beat the best አይደል? የተሻለውን ማሸነፍ አለብህ። ምናልባት ኤፍሬም፣ አሁን አሁን አይተህ ከሆነ ፕሪሚየር ሊግ 90 ነጥብ መግባት ለሻምፒዮንነት ግዴታ እየሆነ መጥቷል። 90ና ከዛ በላይ ገብተህም አታሸንፍም። 96 ዓመት ሊቨርፑል ሳያሸንፍ ተመልክተናል። 93 92 ሆኖ 92 ያመጣው ቡድን ሳያሸንፍ ተመልክተናል። አምና አርሰናል ስንት ነው ያመጣው? 89 ነጥብ። በሁለት season ኦች ከ173 ነጥብ በላይ አሳክቶ አርሰናል ዋንጫዎችን አላሳካም። እና መጨረሻ ፕሪሚየር ሊጉ ሲጠናቀቅ ሲቲ እንዴት እንዳሸነፈ፣ አርሰናል እንዴት እንደተሸነፈ analysis ኡ ሲሰራ ሲታይ አርሰናል በጣም ከማይረሳቸው ጨዋታዎች መካከል አንደኛው ወደ መጨረሻም የመጣው ስለሆነ የሲቲው ጨዋታ ነው። በእርግጥ በፉላም ተሸንፏል፣ ግን season ኡ አጋማሽ አካባቢ ነበር፣ ወደ December አካባቢ ነበር። በቪላ ተሸንፏል፣ በደርሶ መልስ በዌስትሃም እንደዚሁ ተሸንፏል፣ ሜዳው ላይ ኤምሬትስ ላይ። እነዚህ ሁሉ ጨዋታዎች ይታዩና እነዚህ ሁሉ ለማረምና ለማከም የሚችልበት ጨዋታ መቼ ያጋጠመው? በእጁ በመዳፉ ከሲቲ ጋር ኢቲሃድ ላይ አጋጥመው የተሰሩትን ስህተቶች ማረም የሚችልበት ነበር። ግን በሲቲው ጨዋታ አርሰናል deep መከላከል ውስጥ ነበረው። ጎሎችን በሆነ አጋጣሚዎች ለመደምደም ሮድሪ እንደውም በዛ ጨዋታ ላይ ተናግሮ ነበር። በቃ ሊያሸንፉን አልመጡም ማለት ነው።
ለማሸነፍ
አልመጡም፣ አንዷን ነጥብ ፈልገዋል ማለት ነው አለ። በአንዷ ነጥብ በወቅቱ የአርሰናል ደጋፊዎችም ሚኬል አርቴታም ጨዋታውን የተመለከቱትም ለአርሰናል ትልቅ ውጤት ተብሎ ነው። ምክንያቱም ከ2015 ጀምሮ አርሰናል በዛ ሜዳ ላይ ነጥብ ስለነበረ፣ ነገር ግን ፕሪሚየር ሊጉ ሲጠናቀቅ ግን ያንን ጨዋታ ብናሸንፍ ኖሮ የሚል analysis ውስጥ ግን ትገባለህ።
ኢቲሃድ ላይ ማሸነፍ
ምክንያቱም ሲጠናቀቅ 33 ሳምንት ይቀራል ከዚህ በኋላ። ፕሪሚየር ሊጉ ሲጠናቀቅ ጥቂት ጨዋታዎች ናቸው የፕሪሚየር ሊጉን ዋንጫ ማጣትህን የሚያሳብቁ ጨዋታዎች ጥቂት ናቸው ከነዛ ጨዋታዎች መካከል አንዱ እንዳይሆን ቀጥተኛ ተጋጣሚ ማሸነፍ አለብህ እና ሚኬል አርቴታ ከመከላከል ባለፈ ከኢቲሃድ ሲቲን ማሸነፍ መቻል በተለያየ መልኩ ይህን season በተለየ መልክ ለመደምደም ትልቁ አጋጣሚ ነው።
Story የሚሆኑ።
አንደኛው ማንቸስተር ሲቲ ረጅም ሰዓት መርተውም ደርሶብህ አሸንፈዋል። 2022-23 የውድድር ዘመን ላይ አርሰናል እስከ 8 ነጥቦች ድረስ ከሲቲ advantage ነበረው እንደምታስታውሰው፣ ደርሶ አሸንፈዋል። ሁለተኛ አንገት ለአንገት ተናንቀህም እስከ መጨረሻው ቀን በ final ቀን ነው አምና የፕሪሚየር ሊጉ አሸናፊ
የሊቨርፑል አይነት እጣ ፈንታ እኮ ነው ከክሎፕ የነበረው ከጋርዲዮላ።
አርሰናል እድሉን ጨረሰ፣ አሸነፈ። ግን ሲቲ ነጥብ drop ስላላደረገ፣ ለዛውም ቶትናም ሆትስፐር የመሳሰሉ ተጋጣሚዎች ነበሩት። የመጨረሻ ተጋጣሚዎች ለአርሰናል favor አድርጎ ይጫወታሉ ብለህ የማታስባቸው፣ እንደውም እኛ አሸንፈን ዋንጫውን ከምናነሳ እና ወደ ቻምፒየንስ ሊግ ከምንገባ ነው እንጂ እኛ አሸንፈን ማንቸስተር ሲቲ አሸንፎ እኛ ከቻምፒየንስ ሊግ ብንቀር ይሻላል የሚሉ ተቀናቃኝ ደጋፊዎች ላይ ለመውደቅ ተገደድክ። ስፐርስ ማንቸስተር ሲቲን ነጥብ እንዲያስጥለው ፈለግ። እንደዚህ አይነት ነገሮች ውስጥ ላለመግባት በቀጥታ ተጋጣሚን የምታሸንፍ ከሆነ ትልቅ advantage ነው።
አለበለዚያ "What do you think ቶተናም ድሮስ ከእናንተ ምን እንጠብቃለን?" አትልም።
Exactly። ስለዚህ እንዲህ አይነት ጨዋታዎችን ማሸነፍ መቻል አለብህ። ሲቲ በየትኛው ክለብ ነው ነጥብ የሚጥለው የሚለውን በእርግጠኝነት መናገር አትችልም። በፕሪሚየር ሊጉ ላይ በተለይ በተለይ form ኡን አቋሙን ካገኘ በኋላ የትኛውንም አይነት ተጋጣሚ እጅ ማሰጠት የሚችል approach አለው። የዘንድሮ ቡድኑ ምናልባት ትንሽ የተለየ ነገርም ያለው ይመስለኛል። እኔ ይሄ 2018 17 እነ ማህሬዝ የነበሩበት በ wing የሚጫወተው ቡድን፣ አሁን የሲቲ wide ተጫዋቾች ለኤርሊንግ ብሮት ሃላንድ ምን አይነት assist አድርገዋል ስትል እስካሁን ሃላንድ ላስቆጠራቸው ጎሎች የ wide ተጫዋቾች ምንም contribution የላቸውም። ኤፍሬም፣ assist ያደረገ የለም። ግን የሚመጣ ይመስላል። ጓርዲዮላ ደጋግሞ የሚያደርገው እንቅስቃሴ ዶኩ፣ ሳቪኒዮ፣ እንደገና አሁን ግሪሊሽ ደርሷል። በመስመር የሚደረጉትን እንቅስቃሴዎች ስትመለከት ዘንድሮ የ2017 18 team ኡን approach የሚያመጣ ይመስላል። ሃላንድ እስካሁን ከነበረው season በጣም በተለየ መልኩ ጀምሯል። ጎል sharpness ኡን
ያውም ከመጀመሪያው season 50 በላይ ጎል ካስቆጠረበት በላይ።
የሚያስደንቀው assist በጠንካራ flow የሚመጡ ኳሶች እንኳ ባይኖሩ ከድንገተኛ ሲቹዌሽኖች ጎሎችን ይፈጥራል። ይሄ ቡድን አጀማመሩ ጥሩ ሆኗል። ብዙ ጊዜ ሲቲ አጀማመር ላይ ሲቸገር ነው የምንመለከተው። ምናልባት የዘንድሮ season ለየት ይላል ያልከው አንዳንዴ ለምሳሌ አምና ሶስት ጨዋታዎች ሮድሪ ባልተሰለፈበት ጨዋታ ሶስት ጨዋታዎችን drop አድርጓል ነጥብ። አርሰናል gap የፈጠረው ያኔ ነበር። ሲቲ ይሄ ሲቸገር የምንመለከተው አይነት ቡድን የነበረበትን አጋጣሚ እናስታውሳለን። ዘንድሮ ፕሪሚየር ሊጉ ላይ ግን 100% አጀማመር ነው ያሳየው። የፕሪሚየር ሊጉ ፈተና አሁን መጀመር ካለበት ከራሱ ከአርሰናል ነው መሆን ያለበት። ተፎካካሪ ከሆንክ ከአርሰናል መጀመር አለበት። ያንን ማን አሳይቷል? ኢንተር ሚላን አሳይቷል። Expose ሊሆን የሚችል ቡድን መሆኑን ብሬንትፎርድ አሳይቷል። ኤፍሬም፣ በ30 ደቂቃ ውስጥ ጓርዲዮላ ተናግሯል። በ30 ደቂቃ ውስጥ 2-0 መመራት ነበረብን። በፕሪሚየር ሊግ የ9 ዓመት ቆይታዬ እንደ ብሬንትፎርድ የመጀመሪያዎቹን 30 ደቂቃዎች የተጫወተ ቡድን አልተመለከትኩም አለ። በ22 ሰከንድ ጎል አስቆጥሯል ብሬንትፎርድ። አርሰናል እንደዚህ አይነት brave መሆን ማሳየት መቻል
ለዛ ግን የሚሆን አሁን ኦዴጋርድ አለመኖሩ ፍቅር ለዛ የሚሆን የጨዋታ ስትራቴጂ እኔ ልክ ቶማስ ፍራንክ እንዳደረጉት የሲቲኔ ፕሬስ አድርጎ ኳሱንም possess አድርጎ መስመሮቹንም ተጠቅሞ፣ ልክ ነው ጋርዲዮላ እኮ ያለው፣ ያንን ለማድረግ የሚችል mentality ይዞ ወደ ሜዳ ይገባል የሚል እምነት የለኝም። ምክንያቱም mastermind ኡ የለም super ኦዳ።
ያ ካልሆነ ነው የምነግርህ። አሁን እኔ ሌሎችንም አማራጮች ተጠቅመህ አሁን ጎል በ set piece ታገባለህ፣ ግን በ set piece ሁልጊዜ ጎሎችን ማስቆጠር ቀላል አይደለም።
ያውም ከሲቲ ተከላካዮች ፊት ደግሞ።
አራት center back ኦችን
ጋርቮዲዮል፣ ዲያዝ፣ አኬ፣ አካንጂ፣
አሁን ዎከርም ይመጣል። ግዙፍ ናቸው፣ ናቸው።
አራት ግላዲያተሮች
በ set piece ጎል አታገኝም ኤፍሬም። አንድ
ያው የአርሰናል quality ግን እንዳለ
እንዳለ ሆኖ ልታገኝም ትችላለህ፣ ግን ሁልጊዜ በ set piece ኦች ጎል ማስቆጠር ከባድ ነው። ራሱን ጓርዲዮላ ተናግሮታል። ሁለተኛው ቅድም ያልኩ ምንድን ነው፣ ኢንተር ሚላን ለምሳሌ ኢቲሃድ ላይ ነው የተጫወተዋል። በ half time 10 on target ሙከራዎችን አድርጓል። Half time ላይ ነው የምነግርህ። ምናልባት በጣም እድለኛ ቡድን ነው ማንቸስተር ሲቲ ከዛ ጨዋታ በአቻ ውጤት መውጣቱ። ስለዚህ ሁሌ ሚኬል አርቴታ የኔ ማስተያየት እና ብዙ ሰዎችም የተናገሩት ነው ነገር፣ ሁልጊዜም yes ኦዴጋርድ የለም፣ በጣም creative ተጫዋች ነው። ግን ደግሞ ማንቸስተር ሲቲን ዝም ብለህ በ defensive ብቻ approach ከገጠምከው እንዳምናው ባዶ ለባዶ የሚወጣ ቡድን ላይሆን ይችላል። እድሎችን መጠቀም this time እድሎችን መጠቀም የሚችል ቡድን ሊሆን ይችላል። ስለዚህ ሚኬል አርቴታ ከመከላከሉ ጎን ለጎን ሊያስበው የሚገባው የማጥቃት እንቅስቃሴ አማራጭ የትኛው ነው? ወይ deep ወደ እንትን ማነው ሀቫርስን መመለስ፣ ብቻ የተለያዩ አጋጣሚዎችን ተጠቅሞ ጎሎችን ማስቆጠር ካልቻለ በእንዲህ አይነት fixture ኦች ላይ መጨረሻ ላይ ፕሪሚየር ሊጉን ማሸነፍ ከባድ ነው የሚሆነው። እንዲህ አይነት fixture ኦችን ማሸነፍ ካልቻልክ ፕሪሚየር ሊጉን ዋንጫውን ማንሳት በራሱ መጨረሻ ላይ ጥያቄ ነው የሚሆነው።
አታቱርክ ላይ ካስታወስክ በቻምፒየንስ ሊግ final የሲቲ በታሪኩም ብቸኛው የቻምፒየንስ ሊግ ዋንጫ ላይ የኢንተር ሚላን የኢንዛጊ የላቀ pressing እና ሲቲን ያደበዘዘ፣ በጣም ማንቸስተር ሲቲ እድለኛም ነበር በዛ ዋንጫ፣ በዛ final ሮድሪ ጎል ሲያስቆጥር ማለት ነው ፍቅር። እና ምስጋና ለሉካኩ ማለት ነው ያለባቸው የሲቲ ደጋፊዎች። በዛ ጨዋታ ላይ የሳታቸውን ኳሶች ካስታወስክ ከሼክ መንሱር ፊት 10 ዓመት በኋላ ሼክ መንሱርም በቱርክ ኢስታንቡል ሲታዩ ማለት ነው የሲቲ የመጀመሪያው የቻምፒየንስ ሊግ ዋንጫ፣ የኢንዛጊ የኑራዚሪስ የላቀ pressing ከኦናና የሚጀምር ማለት ነው ፍቅር፣ በሲቲ ሜዳ ላይ የተከናወነ pressing ማንቸስተር ሲቲን በጣም ፈትኖ ነበረ። በዛ ቀለም ኢቲሃድ ላይም ኢንዛጊ አሁንም ከጋርዲዮላ tactically ምን ማሳየት እንደሚችል አሳይቷል። በተለይ አረጋግጧል። ትልቅ lesson ሊሆን ይችላል የሮቡ ምሽት ጨዋታ ለእሁዱ የአርሰናል ጨዋታ የጨዋታ ዝግጁነት ለሱፐር ማይክ አርቴታ። አርሰናል ግን የቡድን አማራጩ ቅድም ያልኩት source ኡ ሰፊ አይደለም።
ግን አሁን ለምሳሌ
ራሂም ስተርሊንግ በውሰት ለአንድ አመት ሲመጣ ፍቅር፣ ካይ ሃቨርትስ አለ። አሁንም ስተርሊንግ ቀዳሚ አማራጭ አይሆንም። ያውም the Sterling show በሰሜን ለንደን ደርቢ ጨዋታ ላይ ተጠብቆ ከ bench ነው ያስገባው። በአትላንታም ጨዋታ ከ bench ነው ያስገባው። አሁን የአርሰናል አማራጮች የራይስ መመለስ መልካም ዜና ነው ፍቅር፣ ትልቁ ነገር እሱ ነው ለ midfield battle ኡ። ከዛ ውጪ መስመሮቹ በማርቲኔሊና ቡካዮ ሳካ ይያዛሉ። ካይ ሃቨርትስ አለ፣ no choice።
ትሮሳርድ አለ።
ሊያንድሮ ትሮሳርድ በሰሜን ለንደን ደርቢ ጨዋታው ላይ ካየው የኦዴጋርድ አይነት ሚና ነው የተሰጠው።
ትንሽ ግራ መጋባት ነበር። Midfielder አይደለም፣ ልክ ነህ።
Midfielder አይደለም፣ ኦዴጋርድንም ሊሆን አይችልም። ይሄ ተጫዋች ከ bench ሲነሳና box አካባቢ ደግሞ በየትኛውም ሰዓት ላይ ከአንዳንድ ጎል ማስቆጠር የሚችል sharp ጎል አስቆጣሪ አይነት ነው የቤልጅየማዊ ትሮሳርድ። ዛሬም ትሮሳርድን ያስቀድማል ተብሎ ይጠበቃል በ line-up ኡ ፍቅር፣ ለኦዴጋርድ ሚና ካይ ሃቨርትስን ከፊት አድርጎ መስመሮቹ ለሳካና ለማርቲኔሊ ሰጥቶ። ሲቲ ቤት ያለውን ግን depth ስታይ አርሰናል በብሬንትፎርድ ደረጃ ላለመጫወቱ እንደ ምክንያት የሚቆጠረው ሙሉ ቡድኑ አለ፣ ጉዳት የለም፣ አማራጮቹ ሰፊ ናቸው። እነ ጉንዶጋን ከላቀ ልምዳቸው ጋር ከ bench ይነሳሉ፣ ሲፈልጉ best 11 ይገባሉ። ከፊት ደግሞ ሃላንድ አለ፣ 99 ጎል የደረሰው፣ የሮናልዶን ሪከርድ ሊሰብር በ100 ጨዋታዎች አንድ ጎል ነው የቀረው ፍቅር፣ ይሄ 100 ክለብ ለመቀላቀል። የሊቨርፑል ወርቃማ ትውልድ ዘመን ማስታወሻ እንግዲህ በአንድ ዋንጫ ነው የተጠናቀቀው። Because of ሲቲ አይደል ፍቅር? ሳዲዮ ማኔ፣ ሞሳላ፣ ሮቤርቶ ፊርሚኖ፣ ሄንደርሰን፣ ፋቢኒዮ፣ እነ ኬታ፣ ቫንዳይክ፣ አሊሰን፣ ሮበርትሰን፣ አርኖልድ ያሉበት ያ የ30 ዓመት አሮጌ ግንብ ተደረመሰ። ከዛ ሊቨርፑል ግን ቅድም የጠቀስከው 90 ነጥብና ከዛ በላይ ማሳካት ራሱ ማረጋገጫ አይሆንም because of ሲቲ። አርሰናል በዛ perfection ደርሶም አሁንም የቡድን depth ኡ ላይ ክፍተት አለ።
ግን ምን መሰለህ ኤፍሬም፣ ለምሳሌ አሁን አምና አርሰናል አምስት ጎል ከሲቲ ያነሰን ያስተናገደው፣ 12 ጎል ከሲቲ ያነሰን ያስተናገደው፣ ከተከታዩ 22 ጎል ያነሰን ያስተናገደው ከቀሪዎቹ ማለት ነው። Defense ኡ በጣም ጥሩ ነበር። ሲጠናቀቅ በቂ አልነበረም ዋንጫውን ለማንሳት። Defensively አሁንም አርሰናል የመሻሻል ነገሩ ምንም ጥያቄ የለውም። ለምሳሌ አንድ ሌላ ስታቲስቲክስ ስመለከት ማንቸስተር ሲቲ አምና top six ውስጥ ካሉ ቡድኖች ጋር በስምንቱ ጨዋታ አንዱንም አላሸነፍም። ሊቨርፑልም በለው አርሰናልም በለው top six ውስጥ ካሉ ስምንት ጨዋታዎች አንዱንም ማሸነፍ አልቻለም። ሲጠናቀቅስ ዋንጫ አሸንፏል።
ዋንጫ
ምልህ ነው የኔ እንትን የሚኬል አርቴታን የሆነ የጨዋታ approach፣ defensive approach ኡን
መቀየር አለበት ነው አንዳንዴ።
Appreciate ታደርግና ግን እንዲህ አይነት ዋንጫዎችን ካላነሳ season ኡ ሲጠናቀቅ መጨረሻ ላይ በቃ አጃቢ ሆነ ነው የምትቀረው።
ታሪክ አትሆንም።
በቃ የሚቆጭ አካል ሆነ ነው የምትቆጠረው። ለምሳሌ እኔ minus ኦዴጋርድ አርሰናል ከብሬንትፎርድ የተሻለ ቡድን
ምንም ጥርጥር የለውም። ይሄ ምንም ጥርጥር የለውም።
ብሬንትፎርድ ምናልባት በአጋጣሚ እነዛ ኳሶች ባይሳቱ በ30 ደቂቃ ውስጥ 3-0 ማንቸስተር ሲቲ መምራት ይችል ነበር። አንዳንድ ጊዜ ለተጋጣሚ የምትሰጠውም ክብር አዎ፣ belief፣ statistics ኦቹ ሁሉ ይሄ ሲቲን አግዝፈህም ጭምር መመልከቱ Advantage ያለው ይመስለኛል።
Mentality፣ belief።
አሁን ማንቸስተር ሲቲ አምና ቅድም ባልኩ መሰረት ከትልልቅ ቡድኖች ጋር አቻ ወጥቶ ችግር የለበትም። ምክንያቱም ትንንሽ ቡድኖች ነጥብ አያስጥሉትም።
ያ ተቸግሮም
አርሰናል ግን Christmas ላይ በዌስትሃም ተሸነፈ፣ በፉላም ተሸነፈ።
ፉላም
ፉላምማ በጣም የሚያስቆጭ ጨዋታ ነበር።
ሁሌ Festive period ላይ ያንቀላፋል።
በአስቶን ቪላ ሜዳው ላይ ተሸነፈ። ከደርሶ መልስ 6 ነጥብ ተወሰደበት በቪላ። በሲቲ ነጥብ ጣለ። ወሳኝ critical በሚባሉ time ኦች ላይ ማለት ነው። በመሀል የጣላቸውን አቻ ያወጣቸውን ከሊቨርፑል ምናምን ዩናይትድ ጋር አቻ ያወጣቸውን ነጥብ ዩናይትድ እንኳ 6 ነጥብ ወስዷል። So ምንድን ነው፣ ማንቸስተር ሲቲ ነጥብ የሚጥልባቸውን ጨዋታዎች አርሰናል ከሌሎች ክለቦች መጠበቅ የለበትም። ትክክለኛ የ title ተፎካካሪ አንተ ከሆንክ በቀጥታ ማሸነፍ አለብህ። እንዲህ አይነት ጨዋታዎችን፣ away ጨዋታዎችን ማሸነፍ አለብህ። የአንተ ነገር ይገባኛል። Most creative player ኦዴጋርድ ነው። ኦዴጋርድ በሌለበት ከመጠንቀቅ ውጭ አማራጮች ዝግ ናቸው የሚል approach ነው ያለ። አንተ ግን
ማሳያም አሳይቶናል። ፍቅር።
ሌሎቹንም አማራጮች ተጠቅመ አሁን ይሄ ነው ትልቁ ጥያቄ። ይሄን ካላሸነፍኩ፣ ይሄንን ጥያቄ ካልመለስክ ዋንጫ ማምጣት ከባድ ነው የሚሆነው።
ቶተናም ሲቲ አይደለም አይደል? ቶተናም በጣም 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 ቀላል ተጋጣሚ ነው ለአርሰናል። ያው rival የሆነው ጎረቤት ስለሆነ ነው ሰሜን ለንደን ላይ ተቀናቃኝ የሆነው እንጂ ከአርሰናል ፊት ሁሌ አይናፋር ነው፣ ሁሌ የሚደቆስ ነው፣ ዋንጫ የሌለው ቡድን ነው። ግን rival ነን ነው የሚሉት የዶሮዋ ደጋፊዎች። ያለ ኦዴጋርድ እና ራይስ ግን የአርቴታ approach እንዴት ነበረ አይደለ? ከ7 ቀናት በፊት በጣም strategist፣ ጠንቃቃ፣ alert የተከላካይ መስመር፣ ኮንክሪት የተከላካይ መስመር፣ ከ set piece ያለውን quality ለመጠቀም ያቀደ፣ በዛም የተሳካለት፣ ካሜራዎች ራሱ እኮ ኒኮላስ ጆቬርን ይከተሉታል። አሁን ፍቅር አይደለ? ከቆመ ኳስ ማጋሊሽ፣ ሳሊባ፣ ቤን ዋይት ወይ ራይስ ወይ ሌሎች የአርሰናል superstar ኦች ጎል ሲያስቆጥሩ ይህ mentality North London rival ላይ ከታየ፣ በጣም የሰማይና የምድር ልዩነት ካላቸው የሲቲና ስፐርስ squad አንጻር፣ ያውም ኢቲሃድ ሆኖ ጨዋታው ከ6 ወር በፊት እኔ የተከታተልኩትን ጨዋታ ዛሬም እንደግም ነው ለእኔ የሚመስለኝ ፍቅር። ይሄ ግምቴ ነው። ማለትም በጣም deep አርሰናል የሚከላከል፣ የጨዋታ ዓላማና የውጤት እቅድ ይዞ የሚገባ ጠንቃቃ፣ ይህን quality ውን የበለጠ ለመጠቀም የሚጥር፣ ኦዴጋርድም ኖሮ አድርጎታል ከ6 ወራት በፊት ፍቅር። አሁን season kick off ያውም ገና አምስተኛ ሳምንት ላይ ነገ የሚጠቅምህን 3 ነጥብ lose ላለማድረግ አርቴታ ከብራይተን 2 ነጥብ lose አድርጓል አይደለ? ራይስ አላስፈላጊ እንቅስቃሴዎች አሳይቶ በሁለት ቢጫ ሲሰዋ በቀይ ካርድ፣ ይህንን ተከትሎ lose ያደረጋቸውን ሁለት ነጥቦቹን balance ለማድረግ በ international ጨዋታ ደግሞ ኦዴጋርድ በጉዳት ሲጨመር አቅዶ የገባው super ማይክ አርቴታ ከተደናቂ ሌላ የ game plan ኡ ጋር አሸነፈ። ዛሬም ያንን ይዞ የሚገባ፣ ከሲቲ superstar ኦች የሚፋጠጥ ለእኔ ይመስለኛል። ይሄ የወትሮ ልክ ነህ አንተ። አሁን ከብሬንትፎርድ ከኢንተር ካሳየው lesson quality አንጻር ኦዴጋርድ minus አርሰናል በጣም የተሻለ ቡድን ነው ከብሬንትፎርድ አይደለም ከሌሎች የፕሪሚየር ሊግ ክለቦችም ኦዴጋርድ minus። ስለዚህ ያለውን resource እና አቅም talent ከተጠቀመ ነው። ግን በአትላንታ ጨዋታም ካየኸው ራይስ ያውም ተናግሯል። እንደ አትላንታ ሌሎች የፕሪሚየር ሊግ ተጋጣሚዎች የሚጫወቱ አይመስለኝም ብሏል። የጋስፓሪኒ ቡድን ፍቅር በጣም ተደናቂ እንቅስቃሴ የሚያሳይ፣ ቤርጋሞ ላይ ሊቨርፑል አልቀረው ትልልቅ ቡድኖችን በዜሮ ያባዛ ነው። አርሰናል ግን ቢያንስ ጎል ሳይቆጠርበት even ለጎል ቀርቧል። Of course ሁለት ኳሶች ነው target የሞከረው። በተለይ የማርቲኔሊ ኳስን ስታይ አርሰናል እንደ አይቫን ቶኒ አይነት ተጫዋቾችን ቢያስፈርም ኖሮ፣ even ሶላንኬ አይነት ተጫዋቾችን የ box ጨራሽ አጥቂዎች ቢያስፈርም፣ ስራቸው ጎል ማስቆጠር የሆኑ አጥቂዎች ቢኖሩ ኖሮ ብለህ ትመኛለህ። እንደዚህ አይነት እድሎችን ከአንዳንድ ጎል የሚያስቆጥሩ። ከዚህ አንጻር ዛሬም wing ኡ ላይ ሳካና ማርቲኔሊ የሚኖራቸው pressing ከሲቲ በጣም ሌላ። ሲቲ ራሱ እኮ ጋርዲዮላ ጠንቃቃ ነው በትልልቅ game ኦች strategist ነው።
አሁን እኮ
አሁን ኮቫሲሽን ከሮድሪ ሊጠቀም ይችላል ዛሬ።
ለምንድን ነው እኔ አሁን ለምሳሌ በአታላንታው ጨዋታም possession ብዙ አርሰናል ብዙ ዝቅ አላለም። ከአሁን 46% አካባቢ ኳስ ቁጥጥር ነበረው።
አላለም።
ግን በጨዋታው ላይ አርሰናል control እንዳልነበረ ታውቀዋለህ፣ በደንብ ትረዳዋለህ።
እድሎችን የሚፈጥር
ጨዋታውን አልተቆጣጠርም። በቶትናሙ ጨዋታ የ37% አካባቢ ኳስ ቁጥጥር ነው የነበረው። ግን በአብዛኛው ጨዋታ ላይ አርሰናል እየተከላከለ 37% የኳስ ቁጥጥር ሆኖ ቶትናም አደገኛ እንዳልሆነ ግን በዛ ጨዋታ ላይ ታውቃለህ። ሙከራዎች ምንም ብዙ የሚያደርግ ቡድን ነው። ኳሱን ይዟል፣ ይሮጣል፣ አላማ ቢስ ነው። አርሰናል የሚከላከል ቡድን ነው፣ ግን ጨዋታውን የተቆጣጠረ ቡድን ነው። እድሎችን አልፎ አልፎ ሲገኙ ለመጠቀም ሙከራዎችን ሲያደርግ ነበር። ለምሳሌ ማርቲኔሊ አንድ ለአንድ ተገናኝቷል እኮ ከግብ ጠባቂው ጋር ያመከነው ኳስ፣ ቡካዮ ሳካ ተገናኝቷል። መጨረሻ ላይ የማጋሌሽ ኳስ ውጤታማ ሆነ። የዛሬ ዓመቱን የኢቲሃዱን ጨዋታን ብትወስድ 28% ለ72% ነው የኳስ ቁጥጥር የነበረው ኤፍሬም ኢቲሃድ ላይ ማንቸስተር ሲቲ ጨዋታውን አልተቆጣጠረም።
ኢቲሃድ ላይ። 700 pass አድርጎ
አንድ ሙከራ ብቻ፣ አንድ on target ሙከራ ብቻ ነው ያደረገው። ናታን አኬ እሱም ከፊት መስመር ያሉ ተጫዋቾች እንቅስቃሴ ውስጥ አልነበሩ።
በ zero shot ነው ሃላንድ የወጣው።
ግን ምን ማድረግ አለበት እዚህ ላይ? ይህንን carbon copy ሳይሆን ነው የምነግርህ። አሁን አርሰናል በአስቶን ቪላ ተሸነፈ አይደል? ሁለቱን ጨዋታዎች ዘንድሮ ከአስቶን ቪላ ጋር እንዴት ነው ያሸነፈው? 2-0 ነው ያሸነፈው። ፍጹም ስህተቱን ያረመ ቡድን ሆኖ ነው የመጣው። እነዚህ አይነት challenge ኦች እንዳሉ ሆነው ራሱ ሚኬል አርቴታ አሁን ስለ ተጫዋቾች ጉዳት የምናወራበት ሰዓት አይደለም። ለ title ኡ challenge ማድረግ ካለብን ስላሉን quality ዎች ነው መነጋገር ያለብን፣ ጨዋታዎችን ስለማሸነፍ ነው ብሎ ነው የተናገረው። ስለዚህ የአምናውን carbon copy አምጥተህ አንድ ነጥብ መውሰድ መጨረሻ ላይ አደጋ ሊኖረው ስለሚችል የማጥቃት approach ኡ equally ከመከላከሉ እኩል አሳሳቢ መሆን አለባቸው። እነዛን ደግሞ ለማየት ነው ደጋፊው የሚገባው የሚል እምነት አለኝ። ሁለተኛው ማንቸስተር ሲቲ አምና ቅድም እንዳስቀመጥከው 700 touch አድርገህ 72% ቁጥጥር አድርገህ ያላሸነፍከውን ጨዋታ አርሰናል እድል ከሰጠህ እንደዛ ሆኖ ላይወጣ ይችላል እኮ ሲቲ። ምን ብለናል? Sharpness ጨምሯል። የአጥቂዎቹ sharpness፣ የጎል አማራጮች ይዞት የሚቀርበው ነገር ደግሞ ይኖራል። አርሰናል በመከላከል ብቻ ሳይሆን በማግባትም ጭምር ነው ይህን ጨዋታ ማሸነፍ የሚኖርበት። ስታገባ የመከላከል burden ይቀንሳል። ሙሉ ለሙሉ እየተከላከልክ እኮ መጨረሻ ላይ አንድ ጎል ከተቆጠረበት ተሸነፍክ። ጎሎችን አስቆጥረህ ግን ጥሩ መከላከል ካለህ defense ኡ double ሆነ እኮ ማለት ነው። በነጥብም በውጤት በጎሎችም እንደገና ደግሞ አንተ በምትከላከልበት ስልትም ይሆናል። ከዚህ አንጻር ምን ሊያሳይ ይችላል ነው ለእኔ አርሰናልን ጓጉቼ የምመለከተው። በማንቸስተር ሲቲ በኩል ደግሞ ሁልጊዜ ጓርዲዮላ እንዲህ አይነት opportunity ዎችን miss አያደርግም። ቀጥተኛ ተጋጣሚዎቹን በተቻለ መጠን በማሸነፍ መራቅ ይፈልጋል። ከሊቨርፑል ጋር የነበሩትን ትንቅንቆች እናስታውሳለን። በጣም hotly contested የሆኑ ትንቅንቆች እናስታውሳለን። ከአርሰናልም ጋር እንደዚሁ በድግግሙ አምና ብቻ fail አደረገ እንጂ አርሰናልን ሁልጊዜ እኮ ከአምና በፊት በነበረው ውድድር ኤምሬትስ ላይ ሄዶ 3-1 ነው ያሸነፈው። ወደ ኢቲሃድ ሲመጣ 4-0 ነው ያሸነፈው። ኤፍሬም፣ 7-1 ነው የተጠናቀቀው በደርሶ መልስ። ቀጥተኛ ተጋጣሚዎቹ የማሸነፍ advantage ን ሁሌ የሚረዳ አሰልጣኝ ነው ፔፕ። አርቴታስ ነው ትልቁ ጥያቄ።
Super Sunday 12 ሰዓት ተኩል ላይ ሲቲ ከአርሰናል፣ ፔፕ ጋርዲዮላ ከማይክ አርቴታ፣ አስተማሪው ከመምህሩ፣ Citizens ከመድፉ ኢቲሃድ ላይ የሚኖረው ፍጥጫ ነው። ሁለት አበይት በጣም ማራኪ ፕሮግራሞቻችን፣ በተለይ ከ6 ወራት በፊት ኢቲሃድ ሳለሁ ያ ጨዋታ፣ ጠንቃቃው አርቴታ ዛሬስ የሚለውን እንሰማለን። ቀጥለን የባልደረባ ፍቅር ይልቃል ፕሮግራምን መውጫችን እናደርገዋለን። Combined xI ማለትም በ best 11 ከሁለቱ ቡድኖች ሲመረጥ ፍቅር፣ ግብ ጠባቂ ኤደርሰን፣ back four ላይ በቀኝ በኩል ዎከር፣ ሳሊባ እና ማጋሊሽ መሀሉን ይዘዋል። ዲያዝም አካንጄ ማኬም አልገቡም ፍቅር። ቲምበር ግራ መስመሩን ይዟል። ይህንን ያወጣው አለን ሺረር ነው። በነገራችን ላይ አድማጮች የራሳችሁ መምረጥ ትችላላችሁ። መሀል ሜዳው በ4-3-3 ዴብሮይኔ፣ ሮድሪና ሲልቫ ሆነዋል ፍቅር። እዚህ ቦታ ላይ ደግሞ አንድም የመድፉ ተጫዋች አልገባም። ከፊት ፎደን፣ ሃላንድና ቡካዮ ሳካ ሆነዋል። ሲቲ በሙሉ squad ኡ ይቀርባል። አርሰናል ራይስን መልሷል። ያለ ኦዴጋርድ ምን ያሳየናል? በተለይ የማጥቃት ሀሳብ ፈጣሪው ኮከብ mastermind ኡ ማጣቱ አርሰናል። ዳኛው ማይክል ኦሊቨር ናቸው። አንቶኒ ቴይለር ከ6 ወራት በፊት በጣም ጥሩ ጨዋታ መርተዋል። ማይክል ኦሊቨርስ ምን ያሳዩናል ይጠበቃል። ፍቅር፣ 114 ገጾች የዳበረው ዶሴ ማንቸስተር ሲቲን እያንገላታ ነው። ከሊጉ ሊወርድ ይችላል። ነጥቦች ሊቀነስበት ይችላል። ጋርዲዮላ ከአይን እንድንርቅ ከምድረ ገጽ እንድንጠፋ ሁሉ ይፈልጋል ብሏል።
የሚፈልጉ አሉ ብሏል። እንግዲህ
አንደኛ የሚፈልጉት ማን ይመስላል? ጎረቤት ነው ወይስ ሰሜን ለንደን ነው? እዛው ጎረቤት ማንቸስተር ነው ወይስ ሰሜን ለንደን ነው?
ብዙ አለ እኮ አሁን በአውሮፓ በምንም ትልቁ ተቀናቃኝ እየሆነ መጥቷል።
ሪያል ማድሪድ ግን አይፈልግም።
ትልቁ ተቀናቃኝ እየሆነ መጥቷል።
እኔ አሲዛለሁ። ሪያል ማድሪድ አይፈልግም።
ያው ማንቸስተር ሲቲ እንዲኖር ነው የሚፈልገው።
ይሄ mind game ነው እንጂ የትኛውም ክለብ ላይፈልግ ይችላል። ግን ምንድን ነው ደግሞ unfair ከሆነ ሁሉም ክለብ ቢፈልጉ ኖሮ አይደለም። Unfair በሆነ መንገድ እውነት አሁን ለምሳሌ ገንዘብ እያጭበረበርክ፣ እየደበክ፣ detail ኦችን ሳታሳውቅ፣ የተጫዋቾችንና የአሰልጣኞችን ክፍያ በሌላ ዘዴ እየከፈልክ ሌሎቹ ሌሎቹ financial fair play ለመጠበቅ መከራ እያዩ ተጫዋች ማስፈረም እየቻሉ፣ ሕግ አጥብቀውና ጠብቀው ዋንጫ እያጡ አንተ በተለያየ መንገድ ይህን ካደረግከው እኔ ሁሉም ክለቦች ሲቲ እንዲቀጣ ቢፈልጉ ችግር አለው ብዬ አላምንም።
ከአቡዳቢ ለማንቺኒ ክለቡ እኮ የለም።
ግን ከ2015 ላይ የአውሮፓ እግር ኳስ ማህበር ነጻ አድርጓቸው፣ ካስ ነጻ አድርጓቸው ነበር። የአውሮፓ እግር ኳስ ማህበር ሁለት season ከቀጣቸው በኋላ በግልግል ፍርድ ቤቱ ማንቸስተር ሲቲ ነጻ ሆኖ ነበር። ከዛ በኋላ እንግዲህ የእግር ኳስ ማህበሩ በ115 ክሶች ነው ጥብቅ ማስረጃ ያላቸው በሚባሉ፣ አንደኛው ከፕሪሚየር ሊግ ውስጥ ከመውረድ የሚያደርስ፣ በነጥብ የሚያስቀጣ፣ እንዲሁም ደግሞ የክለቡን profile ም ጭምር ወደ ተለያየ፣ አሁን ጥፋተኛ ከሆኑ የዜናው አቅጣጫ ምን ሊሆን እንደሚችል አስበው ኤፍሬም። ዋንጫዎቹ፣ ሲቲ ያነሳቸው ዋንጫዎች፣ dominance ኦቹ፣ ብዙ ነገሮች ነው የሚፈጠሩት። ብቻ ሲቲ
አሁን ለሊቨርፑል ቢሰጡ ምን ይባላል? ደስታም አይሆን።
አዎ፣ ካለፈ በኋላ ምን ያደርጋል? ዩቬንቱስ በካልቾፖሊ ቅሌት እኮ ወደ ሴሪሲ ወርዷል። እንደምናስታውሰው በካልቾፖሊ ቅሌት ግን ኢንተር ሚላንም ዋንጫ አግኝቶ ያውቃል። የዩቬንቱስ ዋንጫዎች ለኢንተር ሚላን ተሰጥቶ እነዛም ብዙ አታስታውሳቸው፣ በስም ደረጃ ሊጻፉ ይችላሉ፣ ግን በደስታ በእግር ኳስ በሚያስገኘው ክብር ልክ አታስታውሳቸውም። እና የክሱ ውጤት ብዙ ነገሮችን በእግር ኳስ በፕሪሚየር ሊጉ ላይ ይቀይራል። ሰፋ ያለ ስለሆነ እሱም በሌላ ፕሮግራም
እንመለከተዋለን። ጋርዲዮላ ግን አሁን ሲቲ ቢወርድ
አሁን በዚህ ጨዋታ ላይ
እንዲወርድ ቢደረግ እንደ አሮጊቷ ጁቬ አብሮ ይወርዳል። ቃል ገብቷል እሱ።
አዎ፣ ባለፈው አመት ብሏል። የመጀመሪያው ነገር እርግጠኛ ነኝ ነው ክለቡ ይሄንን
አላጭበረበረም ነው የፋይናንስ ጨዋነት ደንብ።
ሁለተኛ ያ እንኳ ቢሆን የክለቡን የመጨረሻ ጽዋ ነው የምትለው አብሬ እንትን እላለሁ እስከ ማለት ደርሶ ነበር። ይሄ ወደፊት የምንመለከተው ነገር ነው። ግን የቀረቡት ክሶች ጠንካራ ናቸው። ክለቡ እንዲቀጣ የሚፈልጉ ክለቦች አሉ። ግን ጓርዲዮላ በተናገረው ልክ ከምድረ ገጽ
እንዲጠፋ ሲቲ ማንም የሚፈልግ የለም ባለፉት 9 የኢቲሃድ ጨዋታዎች ከአርሰናል ሰባቱን ሲቲ አሸንፏል፣ ሁለት አቻ ወጥቷል።
ያሉ አይመስለኝም።
አርሰናል ኢቲሃድ ላይ እስካሁን አላሸነፈም። ባለፉት 9 የሲቲና አርሰናል ግንኙነቶች ዛሬ Super Sunday 12 ሰዓት ተኩል የሱፐር ማይክ አርቴታና ፔፕ ጋርዲዮላ የታክቲክ ጦርነት ተናፋቂ ነው።